የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ ትላንት በሰጡት ጋዜጣዊ መግለጫ ላይ እንዳመለከቱት በክልሉ አብዛኛው አካባቢዎች ማህበራዊና ምጣኔ ሀብታዊ ልማት ስራዎችን ለማካሄድ የሚያስችል ሰላም የተረጋገጠበት ነው ብለዋል። ሆኖም በክልሉ አንዳንድ አካባቢዎች አሸባሪው የትህነግ ቡድን በፈጠረው ችግር የሚጎዱና የሚፈናቀሉ ወገኖች መኖራቸውን ተናግረዋል። ጽንፈኝነት በወለደው ትንኮሳና ግጭት በሕዝብ ላይ እየደረሰ ያለውን የደህንነት ስጋት ለማስወገድ በቁርጠኝነት እየተሰራ መሆኑንም ገልጿል። በክልሉ ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ተፈጥሮ የነበረው ችግር አሁን ላይ መርገቡንና አስተማማኝ ሰላም ለማስፈን ሕዝቡን በማሳተፍ እየተሰራ መሆኑን ተናግረዋል።
ሰላም በጸጥታ ተቋማት ብቻ የሚረጋገጥ አይደለም። ሰላምና ደህንነት በሆነ ወታደር ብቻ የሚረጋገጥ አይደለም። ሰው ለሰላም መበጥበጥ cause ኡ ምንድን ነው፣ መነሻው ምንድን ነው የሚለውን ማህበረሰቡ ተገንዝቦ ከነዚህ አካላት ጋር መተባበርና የድርሻውን አስተዋጽኦ ማድረግ ሲችል ነው። በዋናነት የክልላችን ጸጥታ ብዙ ጊዜ የሚረበሸው በጸረ ሕዝቦች፣ አንዳንድ በጣም በወጣ ጽንፈኝነት የሚንቀሳቀሱ አካላትና በውጭም በውስጥም ጠላቶቻችን ናቸው። መደበቂያ ላለመሆን እንዲሰራ ከማድረግ አኳያ ትላልቅ ስራዎች ተሰርተዋል።
በክልሉ በየደረጃው ሰላምን ለማረጋገጥና ሕግን ለማስከበር የጸጥታ ኃይሉን በአቅምና ክህሎት እንዲሁም በስነ ምግባርና አመለካከት የመገንባት ስራ እየተካሄደ እንደሚገኝም ነው ኃላፊው ያስታወቁት። እንደ ኃላፊው ገለጻ አስተማማኝ ሰላምና ደህንነት ማስፈን የሚቻለው ጠንካራ ምጣኔ ሀብታዊና ማህበራዊ ልማት በማካሄድ ነው። በግብርናው ዘርፍ የምርት ማሳደጊያ ቴክኖሎጂዎችና አዳዲስ አሰራሮችን በመተግበር በምግብ ራስን ለመቻል የሚደረገውን ጥረት ለማፋጠን እየተሰራ መሆኑን ተናግሯል። በኮንስትራክሽን፣ በጌጣጌጥና ሌሎች የማዕድን ዘርፎች ባለሀብቶች በስፋት በማሰማራት ለሀብትና ለስራ ዕድል መፍጠሪያ ለማድረግ ትኩረት ተሰጥቷል ነው ያሉት። በተጨማሪም በክልሉ ከደላላ ጋር በመመሳጠር ምርትን በህገወጥ መንገድ የሚያዘዋውሩ ደብቀው የተገኙና ያለ አግባብ ዋጋ የጨመሩ 173,196 ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃ መወሰዱን ገልጿል።
በህገወጥ መንገድ ዋጋ የሚጨምሩ፣ ከደላላ ጋር ተመሳጥረው የተለያየ ህጉ በማይፈቅደው መንገድ ምርት ሲያዘዋውሩ የተገኙ ነጋዴዎች ናቸው። 73,196 የሚሆኑት እነዚህ በልዩ ልዩ ማለት የጽሁፍ ማስጠንቀቂያ የሚሰጣቸው፣ የንግድ ድርጅታቸው የታሸገባቸው፣ የንግድ ፈቃድ የተሰረዘባቸው እና ክስም የተመሰረታቸው ተመስርቶ ውሳኔ ያረፈባቸውን ይጨምራል ማለት ነው በዝርዝር።
ክልሉ የሚያመነጨውን ገቢ አሟጦ በመሰብሰብ ጥቅም ላይ ለመዋል በቁርጠኝነት እየተሰራ መሆኑን ኃላፊው በመግለጫቸው አስታውቀዋል።
ሌላው የክልሉ መንግስት በስፋት መስራት ያለበት እና የትኩረት ነጥብ አድርገን መስራት ያለብንና ሰውን መረባረብ ያለበት የገቢ አቅማችንን የማሳደግ ጉዳይ ነው። ከገቢ ጋር በተያያዘ በበጀት ዓመቱ ወደ 30.05 ቢሊየን ብር ነው ለመሰብሰብ የታቀደው። እስካሁን ባለው አፈጻጸም እስከ መጋቢት መጨረሻ ወደ 18.2 ቢሊየን ብር ተሰብስቧል ማለት ነው።
ክልሉ ትህነግ የከፈተበትን ጦርነት ከመከላከልና መቀልበስ ባሻገር በበጀት ዓመቱ ለማሰባሰብ ካቀደው ገቢ ውስጥ እስከ መጋቢት 2014 ዓ.ም መጨረሻ ድረስ ከ18 ቢሊዮን ብር በላይ መሰብሰቡን አብራርቷል።